ሰላም ለእናንተ ይሁን ውድ ወንድሞቼና እህቶቼ፣ እንዴት ናችሁ? ሁሉ ነገር ሰላም? እኔም በጣም ደህና ነኝ። የእግዚአብሔር ስም የተመሰገነ ይሁን። ወንድማችሁ ይስሐቅ ነኝ። ዛሬ ብቅ ያልኩት እንግዲህ አንድ ውስጤ ላይ የሞላው ነገርና የእግዚአብሔር ቃል በአጭር ጊዜ አብረን እንድንካፈል ስለፈለግኩ ነው ብቅ ያልኩት። እሱ ምንድን ነው ካላችሁ፣ ሁል ጊዜ ለ protection ሰዎች የሚጠቀሙት የእግዚአብሔር ቃል 91 ለመዝሙር ላይ የተጻፈው እንዲህ ይላችኋል። በልዑል መጠጊያ የሚኖር ሁሉ በሚችል በአምላክ ጥላ ውስጥ ያድራል። እግዚአብሔር አንተ መታመኛዬ ነው እለዋለሁ። አምላኬ መሸሸጊያዬ ነው፣ በእርሱ እታመናለሁ። እሱ ከአዳኝም ወጥመድ ከሚያስደነግጥም ነገር ያድናልና። በላባዎቹ ይጋርዳል፣ በክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከባል ይልና በሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር አትፈራም። በቀኝ ሺህ በግራ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖች ብቻ ትመለከታለህ፣ የኃጥአንን ብድራት ታያለህ ይልና በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቋልና እጋርዳለሁ፣ ይጠራኛል እመልስለታለሁ፣ በመከራ ጊዜ ከእሱ ጋር ሆናለሁ፣ አጠግበዋለሁ፣ ረዥም ዓመትን አጠግበዋለሁ ይላል። አያችሁ ወገኖች፣ ይህ የእግዚአብሔር protection ነው። በዚህ ቃል እውነት መሰረት ከቆማችሁ አንዳች አትሆኑም። ክፉ በእናንተ ላይ ኃይል አይኖረውም። ለምንድን ነው ኃይል የማይኖረው ካላችሁ በእግዚአብሔር ሕልውና ውስጥ ካልሆናችሁ ነው። በዚህ ዓለም ያለው ሰው ሁሉ ኃላፊ አግዳሚ ሁሉ ሊቀጥፍ ይችላል፣ ሊነካ ይችላል። ነገር ግን በዚህ protection ውስጥ ያለው ሰው አንዳች ሊነካ የሚችል ነገር የለም። ስለዚህ ይሄንን ቃል ከቻላችሁ በቀን ሁለት ጊዜ፣ ካልቻላችሁ በቀን አንድ ጠዋት ከቤታችሁ ስትወጡ አውጃችሁ እንድትወጡ ላስታውሳችሁ ሞከርኩ ፈለኩኝ። ምክንያቱም ይሄ ለክርስቲያን ለአሕዛብ ምናምን ተብሎ ሳይሆን ለሁሉ የተጻፈ ነው። ኢየሱስ ክርስቶስ የሞተው ለሁሉ ስለሆነ በዚህ ቃል እውነት ሁላችሁ እስቲ ከራሳችሁ ከእግዚአብሔር ጋር እንድትሰማሙ ላስታውሳችሁ ፈለኩኝ። መልካም ሻሎም።